አዎ፣ እግዚአብሔር ታሪክ ይቀይራል። እግዚአብሔር ሁሉን ማድረግ ይችላል። አሁን ልናውቀው የሚገባ ነገር አንድ ነገር አለ። ከምንም አይነት መከራና ስቃይ እግዚአብሔር ሊያድነን የታመነ አምላክ ነው። ስለዚህ ይሄንን አውቀን በዚህ ሰዓት እግዚአብሔር ሆይ ይህንን መከራህን፣ ይህን ስቃይን፣ ይህንን ፈተና ውሰድልን። በቃ በእውቀትም ባለእውቀትም በሰራነው ኃጢአት በሚመጣብን መቅሰፍት አትቅጣን፣ ይህንን ወስደህ ምሕረትህን ላክልን ብለን ልንለምነው ይገባል። ነገሮች እኮ ሲከሰቱ እግዚአብሔር ዓላማ አለው። ለምንድን ነው ይሄ በሽታ በዓለም ላይ የተከሰተው? ኮሮና ቫይረስ ታላቅ የተባለችው ቻይና፣ በ6 ቀን ሆስፒታል መስራት የቻለች ቻይና በዚህ ህመም ተቀጥታለች። አሜሪካ ሰግቷል። ሱቆች ባዶ ናቸው። ሰዎች በመንገድ ላይ የሉም። ሬስቶራንቶች፣ የምግብ ቤቶች ተዘግተዋል። ኢትዮጵያውያን ወጣቶች የምትወዱት የ soccer እግር ኳስ እንኳን ጨዋታ ዝግ ነው። ብዙ ነገሮች አይደለም እሱ የቅንጦቱ የሚበላና የሚጠጣ ለማግኘት በምዕራቡ ዓለም ብዙ ችግሮች አሉ። ሰዎች በተሰበሰቡበት መካከል መግባት እንደማይቻል ለእምነት ቤቶች እንኳን ፈተና የሆነ ይሄ ችግር መጥቷል። ይሄ ችግር በሚከሰትበት ጊዜ እግዚአብሔር አንድ ነገር ይነግረናል። ሰው ሆይ አቅምህ ውሱን ነው። የሰው ልጆች ሆይ ኃይላችሁ ትንሽ ነው። ስለዚህ በየጊዜው እግዚአብሔርን የመካድ መንፈስ፣ እግዚአብሔርን ያለማወቅ መንፈስ ምን ያህል ዋጋ እንደሚያስከፍል ማወቅ፣ ዋጋም ከፍለን ንስሐ ገብተን አልቅሰን ምሕረቱን ከላከልን ደግሞ ደስ ያሰኛልና የሰው ልጅ አቅምህ ውሱን እንደሆነ እንድታውቀው ነው። አሜሪካ አቅምሽ ውሱን ነው። ጠፈር ላይ ወጣሁት ያለሽ ኮሮና ቫይረስ ማዳን አትችይም ነው። ቻይና ተመራምሬ ረቀቅኩኝ ከአሜሪካ ጋር እየተወዳደርኩ ነው አልሽ፣ ግን እግዚአብሔር ያደረገውን ጣሊያን፣ አውሮፓ በአጠቃላይ ሁሉስ ሀገር ቢሆን ሁሉ እኮ ከእግዚአብሔር በታች ነው። እግዚአብሔር ታላቅ ነው። እኛም ኢትዮጵያንም ብንሆን በትምክት ብቻ መኖር አይቻልም። እግዚአብሔርን ከልባችን ልናምነው ይገባል፣ ልንመለስ ይገባል። ሁሉም ሰው እግዚአብሔርን ሊያውቀው ይገባል። ስለዚህ እግዚአብሔር ለኃጥኡም ለጻድቁም ፀሐይ ያወጣል፣ ዝናብ ያዘንባል።